ያው ስልጠናውን ለ6 ቀን ያህል ሰልጥነናል። ሰልጥነን ያው የራሳችንን ውጤት ያው እንደምታዩት እያያችሁ ነው። እንደዚህ ለእናንተም ለእኛም፣ ለእናንተም አስደሳች፣ ለእኛ ጥቅሙ ለእኛ ቢሆንም ለእናንተም ደስ እንደሚል እና ለእኛም ውጤታማ ለመሆን ለነገም ለተነገ ወዲያም ያው እንደዚህ ያለ ስራ እየሰራን ነው። ድጋፍም የተለያዩ ድጋፎች አሁን እስካሁንም እየተደገፍን ነው። ለወደፊትም ደግሞ ያው ከእናንተ ጋር ሆነን ውጤታማ እንድንሆን ነው የምንፈልገው ማለት ነው። የኛ ስራ ምንም ጭራሽ ምክር አያስፈልገው። ሁሉም ለራሱ ለኔ ብሎ ለራሱ ብሎ ነው እንጂ ልስራ የሚለው ምንም ሽቅርቁርቁር ወደ ኋላ የሚያፈገፍግ የለም። ሲጀመር ሁሉም ለስራው በጣም ወጥሯል። አሁን የተለያዩ ስራዎች ስላሉ ነው እንጂ አሁን ከሳምንት በኋላ ማንኛውም ስራ ሲጠናቀቅ ራሱ ሁሉም ያለውን ቀፎ የሚሸጥም ታገኘን እየገዛን ያው የምንፈልገው ቀፎውን ሁሉም ብቻ ነው ያሉት እንገዛለን፣ ብዙ ነው የምንገለብጠው ነው ያሉት። ቦታውን ይሁን በሙሉ እያስፋፋን እንሰራለን ነው እያሉ ሁሉም አስበውበታል። እኛማ ምክሩ ጋር ሳይሆን ምክሩ ጋር ሳንሄድ ራሱ በሙሉ ራሱ የሚያደራጀን አለ። አሁን ከዚህ ተጎናቸው ተሰጣችሁበት ቦታ ላይ ብትሰጡን ቦታውን እንሰጣችኋለን፣ ተደራጁና ምንም ችግር የለም እንዲህ ተፈቀደላችሁ እንትኑ ብለናቸዋል። እኛ በጣም ብዙ ደስተኛ ሰው አለ። እኛም ተጎን የምትፈልጉትን ድርጅት ተደራጅታችሁ መስራት ትችላላችሁ እያልን እየመከርን ነው።
አባል ነው፣ የድርጅቱ አባል ነው። የሞሽ ድርጅት ሲመጣ ለስራ ፈጠራ ወጣቶች ተብሎ የመጣ ነው። በቀበሌም ደረጃ በወረዳም ተባብሮ የመጣ ነው። ይህን እንድንሰራ ያደረገን ያው ስራ አጥ ወጣቶችን ለማጠናከር ሲል መጀመሪያ ንባ በአሁን ስልጠና ሙያ ሰጠን። በዚያ መሰረት አሁን የተደራጀን 19 አባል አለ። ስራውን የጀመርነው ከሚያዝያ 13 እስከ 23 ባለ ሰዓት ነው። አሁን ተጠናክረን ይህ ነው በማለት ያው ተቀንም ሁኔታ ቢሆንም ተክረምት ጋር ብያያዝብንም በተሳትፎ በደንብ እየሰራ ነው። እነዚህ ያው ወረዳም የሆነ ንዑስ ድርጅቱ ሳጥን እናመጣለን በወቅቱ ስራ አጥ ፈጠራ ነው ብሎ ያው ለነሱ ተባበርናት ያው ወደ ስራ ገብተናል። ባለሙያዎቹም እየደገፉ ነው ያሉት። በደንብ አድርገው የሚያስፈልገን ማቴሪያሎች በሙሉ ማሟላት ነው ተብለናል። እኛም እንግዲህ ሌላውን ወጣትም ተጎን ለማድረግ እያበረታታን እያንቀሳቀስን ያለ ነው። እኛን መሰለ ሆነው እንዲቀጥሉ ያው አንድ 15 16 አሁንም የተደራጁ አሉ። በዚያ ጎን ለጎን እኛን ተሞክሮ እያዩ እኛም እነሱ እናበረታታለን፣ እኛ ሞዴል ሆነን እናበረታታለን የሚል ሀሳብ ያለን እና በተረፈ እንግዲህ ወዲያ መንግስት ለእኛም የተለያየ ድጋፍ እንዲያደርግልን ሞዴል ሆነን እኛ ተጠቅመን ሌላም ወጣት እንድንጠቅም ያው እያስተባበር ነው። አሁንም ወደፊት እንግዲህ እንቀጥላለን ብለን ሀሳብ አለን። በይህ እንለወጣለን የሚል እኛ ወደ ስራ ገብተንበታል። ውጤታማነት እኛ በሌላም ቀበሌ እንደተሞክሮ እያየን ብዙ ያደጉ ሀገሮች ስላሉ እንደነዚያ ለማድረግ እኛም አሁን ስራውን በዚያ ላይ ተበራርተን እንድንሰራ አሁን ያለው አንድ ሁለት ቡድን ነው። ተጎን ደግሞ ሁለት ቡድን እያስከተልን አሁን እነሱም ተጎን እንጨትም ምንም አጥር እንደግፋለን እያሉ ስራ ያሉ ያሉት መንግስት እነኛን አይቶ እንዲያደራጅልን እኛ ሞዴል ሆነን እንደነሱ እንደናንተ እንሆናለን እያሉ እኛም በስራም በምንም እያገዙ ነው ያሉት። አሁንም አንድ ሁለት ቡድን ከኋላ እናስከትላለን የሚል ሀሳብ ያለን እኛ።
ይህ ፕሮጀክት የንቦች ፕሮጀክት ይባላል። ይህ ፕሮጀክት የሚሰራው Silk and Honey Production ነው። በሀርና በንብ ስራዎች ላይ ነው በትኩረት እየሰራ ያለው። ሁለተኛ ዓመት ላይ ደርሰናል። አሁን የንቡ ሁለተኛ ዓመት ላይ የተደረሰበት ሁኔታ ነው። አምና ወደ አምስት ቀበሌዎች ላይ ሙከራ አድርገናል። ከዚያ በመቀጠል ደግሞ በዚህ ዓመት ወደ ዘጠኝ ቀበሌዎችን መልምለን ወደ 415 አካባቢ ወጣቶችን ሴትና ወንድ ናቸው። በተለይ ሴቶች ላይ ከ60% በላይ የሚያሳትፍ ነው። 40%ኡ ደግሞ ወጣት ሆኖ ወንዶች ላይ ትኩረት አድርጎ የሚሰራ ፕሮጀክት ነው። በዋናነት ሴቶችን የሚያሳትፍ ፕሮጀክት ነው። ሁለተኛ ዓመት ላይ አሁን ያለነው ሁለተኛ ዓመት ላይ ዘጠኝ ቀበሌዎች አሉ። ዘጠኝ ቀበሌዎች ላይ ያው ቅድም እንዳልኩት 415 ወጣቶችን አሰልጥነን ወደ ተግባር ምዕራፍ የገባንበት ሁኔታ ነው ያለው። በዘጠኙ ቀበሌዎች ላይ የንብ ሀብት ማሰባሰብ መረጃ ስንሰበስብ ወደ 200 የንብ መንጋ አሰባስበናል የሚል መረጃውን ከነሱ የተቀበልንበት ሁኔታ ነው። በየቀበሌው ያው አለን። እንደ ጥቅል ግን 200 ያሰባሰቡበት ሁኔታ ነው ያለው። ከዚህ ባሻገር ወደ 14 የንብ ጋጣዎች ያሰራንበት ሁኔታ ነው ያለው። ይህን አሰርተናል። ለንብ ጋጣ የሚሆነው ክዳን ሲያጡ ወረዳውን አስተባብረን የግብርና ጽሕፈት ቤት የመምሬን እገዛ አድርጎልናል። ለእነዚህ 14 ጋጣዎች ሰጥቶን ወጣቶቹ በራሳቸው አቅም በማጣታቸው እገዛ ሊደረግላቸው ማለት የሚያስፈቅደን አሁን 1 ሚሊዮን ብርን ከፋፍለን ለየቀበሌው ያሰራጨንበት ሁኔታ አለ። ቀበሌዎችም እነኛ ወጣቶች ከሞላ ጎደል ጋጣ ሰርተው ወደ ተግባር የገቡበት ሁኔታ ነው ያለው። የንብ ግልበጣ ከነሐሴ 15 ጀምረን እስከ መስከረም 15 እናጠናቀቃለን ብለን እየሰራን ያለ ነው። የወረዳ ባለሙያን ተሳታፊ ማድረግ፣ ቀበሌ ባለሙያ እንዲሁም ቀበሌ ላይ የሰለጠኑ ስልጠና ሰጥተናል በማዛወር እነሱም ጭምር አብረን በጋራ በእቅድ እየተመራን እየገለበጥን ያለንበት ሁኔታ ነው ያለው። እስቲ ላይ ወደ 60 አካባቢ በፕሮጀክት ወደ 60 መንጋ ግልበጣ ያካሄድንበት ሁኔታ ነው ያለው እስከ ዛሬ ቀን ድረስ ማለት ነው። እንደ ጥቅል ግን በአርሶ አደር በተናጠልም ብለን ወደ 110 አካባቢ የንብ መንጋዎችን ገልብጠናል። እነኝህን ያካሄድንበት ሁኔታ ነው ያለው። አሁን ግልበጣው እስከ መስከረም 5 ድረስ ይቀጥላል። የኛ እንትን ፈጠን ፈጠን እያሉ እየሰራን ያለንበት ሁኔታ አለ። ሞዴል የተሻሉ ከእነኝህ ከዘጠኝ ቀበሌዎች ላይ የተሻሉ የምንላቸው አሁን ይሄ ፈረዴታ የተሻለ ነው። በጣም ደስ የሚል ወጣቶቹ የሰለጠኑት ወደ 27 ናቸው። እነሱም ወደ ተግባር የገቡበት ሁኔታ ነው። አንዳንድ ቀበሌዎች ላይ ወደ ኋላ መጓተት አለ፣ እንደ ካራ ለገና ሌሎች ቀበሌዎች ላይ እነሱን አሁን በቀጣይ ያሰብነው ምንድነው፣ እዚህ የተሻለ የሰራው ቀበሌ ላይ አምጥተን ተሞክሮ ወስደን በቀጣይ የማስፋት ስራ እንዲሰሩ እናደርጋለን በሚል ርብርብ እየሰራ ነው። ሚራሚርን በተመሳሳይ የተሻለ ስራ እየሰራ ያለበት ሁኔታ ነው ያለው። እነዚህ ወቅ ላይ አንድ ወር ላይ እንደዚሁ በተመሳሳይ ሌሎችም አሽኳ እንደዚሁ የተጀማመረበት ሁኔታ አለ። ያው ሁሉም እኩል የመሳብ ችግሮች አሉ። ግን እኛ ተሻለ ቀበሌ ላይ ፍላጎት ያላቸው የንብ መንጋ ያላቸው ቀበሌዎች ላይ ርብርብ አድርገን በአጭር ጊዜ ውስጥ ሌላ ቀበሌዎችን አምጥተን ተሞክሮ አሳይተን በቀጣይ እያሰፋን የምንሄድበት መንገድ እንፈጥራለን ብለን እየሰራን ያለንበት ሁኔታ እንዳለ እንዲያዝ ነው። እኛ አሁን ያደረግነው አሁን አሰለጠንን ብለን የሰለጠኑትን ብቻ ይዘን እየቀጠልን አይደለም። በጎን የንብ መንጋ ያላቸውን ወጣቶች ለልጆቻቸው እየሰጧቸው በግል እየሰሩ ወደ ቡድን እየቀላቀልን እያስገባን ያለንበት ሁኔታ አለ። አሁን እዚሁ ፈረዴ ላይ እንደዚሁ እያደራጀን እያስገባን የሰለጠኑት አንዳንዶቹ ሲወጡ ሌላውን አርሶ አደር የንብ መንጋ ያለውን ወደ ዘመናዊ በመቀየር የንብ ቁሳቁስ በመስጠት አልባሳቱን፣ ሌሎች ማቴሪያሎችን ድጋፍ እየሰጠን እነሱን ወደ ተሻለ ሳይንስ ያረፈበት ስራ እንዲሰሩ እየሰራን ያለንበት ሁኔታ ነው ያለው። እዚህ ቀበሌ ላይ የተሻሉ ወደ አምስት ስድስት ወጣቶችም አሁን ወደዚህ ስራ እያስገባን ንብ ግልበጣ እየተካሄደበት ያለበት ሁኔታ ነው ያለው። ሌሎችም ማለት ነው የሰለጠኑትን ብቻ ሳይሆን ያልሰለጠነውን ለመስራት ከፈለገ ጎን ለጎን ስልጠና እየሰጠን ወደ እነኛ እንዲቀላቀሉ ይህንን የሌሎች ፕሮጀክት ሀብት የሚያመጣውን እንዲጠቀሙና ዘመናዊ በሆነ መንገድ የንብ መንጋውን እንዲያረቡ የማር ምርት ከፍተኛ ደረጃ ላይ እንዲደርሱ ወጣቶች ጠቃሚ እንዲሆኑ እያደረግን ያለንበት ሁኔታ ነው ያለው። እዚህ ቀበሌ ላይ ብቻ ሳይሆን ሌሎችም ቀበሌዎች ላይ እንደዚሁ በተመሳሳይ መጀመሪያ የንብ መንጋ ያላቸውን ሰዎች እንትን እያልን እየለየን ወደዛ እያስገባን ያለንበት ሁኔታ ነው ያለው። እንደ ችግር የገጠመን ነገር የንብ መንጋ መጥፋት፣ የንብ መንጋ ቢኖር እንኳን ራሱ ውድ መሆን፣ ከአርሶ አደሩ 3000፣ 3500 ምናምን ማለት ዋጋ ውድነት በሰፊው ከዛሬ 3-4 ዓመት የነበረ ዋጋና አሁን ያለው ዋጋ በጣም የተራራቀ ነው። ስለዚህ ምንድነው ያለን እኛ ያደረግነው ባለው አቅም አርሶ አደሩ የራሱንና በማጥመድ እየያዘ ከዚያም ባሻገር ደግሞ በስልጠና እየተሰጡ ገንዘብ ምናምን ያውን ጭምር እየሰጡ የንብ መንጋቸውን እያበዙ እንዲሄዱ የማድረግ ስራ ነው። በቀጣይ ደግሞ በዚህ መንገድ እየገዙ እንዲቀጥሉ ሳይሆን የንቡ አቅም እየሰፋ እየበዛ በሄደ ቁጥር ከፈላለ አንድን መንጋ ሁለት ሶስት እየከፈልን የምንሄድበት ስልጠና ወደፊት ይሰጣል ብለን እናስባለን፣ እየጠየቅን ነው። በዚያ መልኩ እያሰፋን እነዚህ ሰዎች አሁን እነዚህ አርሶ አደሮች እነዚህ ወጣቶች በዚህ ስራ በዚህ በ15 እና በ20 ቀፎ ብቻ ቆመው ይቀራሉ ማለት አይደለም። እስከ 100 እስከ 200 እያሰፉ የተሻለ ነገር እንዲሰሩ የማድረግ ስራ እንሰራለን ብለን እናስባለን። ፕሮጀክቱ ገና ወረዳ ላይ ራሱ ግንባታ ያካሂዳል። ይህንም መሸጫ መጋዘን ራሱ ጭምር እየታሸገ ነው ራሱ የሚሸጠው ማለት ወደ ውጭ ጭምር የሚላክበት መንገድ እንዲፈጠር እድሉ ፈጥሯል። እና ይህ ፕሮጀክት ለተጠቀሙበት ሰው በጣም የተሻለ ጥሩ ደረጃ ላይ ቀርቦ ለአንድ ግለሰብ 4000 ምናምን ብር ገዝቶ ነው እያቀረበ ያለው። አንድ ባዶ ዘመናዊ ቀፎ 4000 ብር ጭምር ማለት ነው። ለሁለት ሰው፣ ለአንድ ሰው ሁለት ዘመናዊ ቀፎ ባዶ ይሰጠዋል።
በራሱ ደግሞ በቀጣይ ሽግግር ቀፎ ከአካባቢ material ሰርቶ ሁለቱን ደግሞ በራሱ ያን የሚገለብጥበት መንገድ እንዲፈጠር ይህን ስትራቴጂ ይዘን ነው እየሰራን ያለ ነው። አሁን በዚህ ዓመትም የተሻሉ ሞዴል የሚሆኑ ቀበሌዎች እየሰሩ ያሉበት ሁኔታ ነው ያለው። በተለይ በተለይ አስተማሪ የሆኑ ሜራሜርና እዚህ ቀበሌ ላይ በትኩረት ልዩ ትኩረት ሰጥተን ሳይንስ ያረፈበት ስራ ሰርተን ሌሎች ቀበሌዎችን አምጥተን አስተምረን በቀጣይ እያሰፋን የምንሄድበት መንገድ እንፈጥራለን የሚል ነገር ነው ያለኝ። እዚህ ቀበሌ ላይ 27 ወጣቶች ብቻ ተደራጁና እነሱ ብቻ ዘላለም ይቀጥላሉ ማለት አይደለም። እነሱ እያሰፉ ሌሎችን እያሰፋን ቀበሌ በሙሉ የሚጠቀሙበት መንገድ እንዲፈጠር እናደርጋለን በሚል ታሳቢ ተደርጎ እየሰራን ያለንበት ሁኔታ እንዳለ እንዲያዝ ነው።